የጌታ ስም የተባረከ ይሁን። እንዴት አላችሁ? በጣም ታምራላችሁ። በጣም የሚያስደንቅ ስብዕና እንዳላችሁ አውቃለሁ። ማለት ይህን ስል ምን ለማለት ነው? ለመኖር፣ ለመስራት፣ ለመውጣት፣ ለመግባት፣ ምንም ለማድረግ ቀላል ባልሆነ ብዙ situation ውስጥ ተቋቁማችሁ፣ penetrate አድርጋችሁ፣ ነጥራችሁ፣ አሸንፋችሁ፣ survive አድርጋችሁ የምትኖሩ ሰዎች ናችሁና ይሄ በእውነት ቀላል አይደለም። እግዚአብሔር እናንተ ውስጥ ስላስቀመጠው ብርታት ክብሩን ራሱ ይውሰድ። እስቲ ስለ ራሳችሁ አጨብጭቡ። ይህን ካልኩኝ ቀጥታ ወደ እግዚአብሔር ቃል ከመሄዴ በፊት ስለ ራሴ፣ ያው ስሜ ተነግሯል። ባለትዳርና የሶስት ልጆች አባት ነኝ። ሚስቴ ለምለም ትባላለች። በጣም ነው የምወዳት። እሙ ብዬ ነው የምጠራት። ከእጮኝነት ጊዜ ጀምሮ እሙ ነው የምላትና አሁን ራሱ ይህን ለምለም የምለውን ብሰማ ቅር ይላታል። ለምን እንደሆነ ለምዳው ማለት ነው። እና ጌታ ይባረክ። አሜን ነው ወይ? እና ኃጢአት አይደለም ይሄም መናገሬ ጥሩ ነው። እና እንደዛ ነኝ። ሌላ ነገር የለኝም። ዛሬ ከእናንተ ጋር ጌታ በውስጤ ያስቀመጠውን ቃል እናገራለሁ። መጽሐፍ ቅዱስ የሚናገር እንደ እግዚአብሔር ቃል ይናገር፣ የሚያገለግልም እግዚአብሔር በሚሰጠኝ ኃይል ነው ብሎ ያገልግል። Then ምን ይሆናል? በነገር ሁሉ እግዚአብሔር ምን ይል ዘንድ? ይከብር ዘንድ። አሜን። የሚያገለግል እንደ እግዚአብሔር፣ የሚናገር እንደ እግዚአብሔር ቃል ከተናገረ፣ የሚያገለግልም እግዚአብሔር በሚሰጠኝ ኃይል ነው እያለ ካገለገለ እግዚአብሔር ምን ይላል? በነገር ሁሉ ይከብራል። አሜን። እና ይሄ ነው። ስለዚህ ዛሬ መገለጥም ትምህርትም ትንቢትም ፈውስም የሚሆን declaration ይዤ መጥቻለሁ። አዋጅ። አይ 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 አይ። ጎናቸው ያለውን ሰው ያዙና ቀዝቅዘሃል በሉት። ነቃ በል በሉት። ምክንያቱም ከብዙ ሞት ያስመለጠኝ፣ በብዙ አባቶች ያስተማረኝ፣ በብዙ መከራ ውስጥ በታሽቶሎጂም በቴዎሎጂም በመንፈስ ቅዱስ አሰራር ያስተማረኝ ትንሽ የእግዚአብሔር ሰው ነኝ። ይህን አውቃለሁ ጠንቅቄ ማለት ነው። ስለዚህ የምናገረው የእግዚአብሔርን ቃል ነው፣ ይሰራባቸዋል። ጎናቸው ያለውን ሰው ያዙና እንዲህ ተብሎ ተጽፏል በሉት። በእግዚአብሔር እመን ትጸናለህ፣ በነቢያቱም እመን ነገሩም ይሰላልሃል። ሃሌሉያ። ስለዚህ ዛሬ በሚናገረው በእግዚአብሔር ታምናላችሁ። ሁለተኛ ደግሞ በመልእክተኛው በእኔም ታምናላችሁ። ለ40 ደቂቃ ማለት ነው። ከዛ በኋላ አትመኑኝ ስትፈልጉ፣ እዚህ ሰይሞኛል። ከዛ በኋላ እግዚአብሔር እምነታችሁን አይቶ የተናገረውን ቃል ከህይወታችሁ ጋር calculate ያደርጋል። አሜን አላልክም? አዎ። እና ስለዚህ እንዲህ በሚል ሐሳብ ነው የምንካፈለው። መጽሐፍ ቅዱስ የያዝን ሁላችንም ኦሪት ዘፍጥረት ምዕራፍ 50 ላይ እናወጣለን። ኦሪት ዘፍጥረት ምዕራፍ 50 ቁጥር 15 ላይ ያለውን ቃል እንደ መነሻ እንደ ርዕስ አድርገን እንይዝና ከዛ በዚህ ቦታ ላይ ስላለው ቤተሰብ አንዳንድ ነገሮችን እናነሳለን። ከዛ በኋላ ከነሱ ህይወት በመነሳት እግዚአብሔር ያደረገውን ነገር አይተን ለራሳችን የሚሆነውን ደግሞ እንወስዳለን። እግዚአብሔር ዛሬ ይናገራል። አይ፣ ጥሩ አይደላችሁም።
መግቢያ ላይ ጥሩ እንደሆናችሁ ጥሩ ነገራችሁን ነገር ያለው ይሄ ትንሽ ዘገም የምትሉት ነገር ግን ጥሩ አይደለም። ይሄ መንፈሳዊ ዓለም ላይ ዘገምተኝነት አይሰራም። አሜን ነው። ነቃበል ጎናችሁ ያለውን ሰው መታ አድርጉና ነቃበል በሉ። አዎ። እና ቅድም የእግዚአብሔር ሰው ፕሮግራሙን ሲመራ ንቁም የሚል ነገር፣ ንቁም ጸንታችሁም ቁሙ የሚለውን የእግዚአብሔር ቃል እየተናገረ ያጸልያን ነበር። ንቁም፣ ይሄ የአዲስ ኪዳን መልእክት ነው። ንቁም፣ ንቁም፣ በቃ everywhere በየትኛውም condition ውስጥ የነቃ፣ በተለይ ከእግዚአብሔር ለመስማት፣ የእግዚአብሔርን ነገር access ለማድረግ በጣም ንቁ መሆን ይጠይቃል። አሜን ነው። አዎ። እና እንደዛ ነው። ስለዚህ እናነባለን። 15 እንዲህ ይላል፣ የዮሴፍን ወንድሞች አባታቸው እንደሞተ ባዩ ጊዜ እንዲህ አሉ። እያነበብኩ ያለሁት ዘፍጥረት 50 ቁጥር 15 ነው። የዮሴፍን ወንድሞች አባታቸው እንደሞተ ባዩ ጊዜ እንዲህ አሉ፣ ምናልባት ዮሴፍ ይጠላን ይሆናል፣ ባደረግንበትም ክፋት ሁሉ ብድራት ይመልስብን ይሆናል። ወደ ዮሴፍም መልእክት ላኩ፣ እንዲህም አሉት፣ አባትህ ገና ሳይሞት እንዲህ ብሎ አዟል፣ ዮሴፍን እንዲህ በሉት፣ እባክህ የወንድሞችህን በደል ኃጢአታቸውንም ይቅር በል፣ እነርሱ በአንተ ከፍተውብሃልና። አሁንም እባክህ የአባትህ አምላክ ባሪያዎች የበደሉህን ይቅር በል። ዮሴፍም ይህን ስሉት አለቀሰ። ወንድሞቹ ደግሞ መጡ፣ በፊቱም ሰግደው እነሆ እኛ ለአንተ ባሪያዎችህ ነን አሉት። ዮሴፍም አላቸው፣ አትፍሩ፣ እኔ በእግዚአብሔር ፋንታ ነኝን? እናንተ ክፉ ነገርን አሰባችሁብኝ፣ እግዚአብሔር ግን ዛሬ እንደሆነው ብዙ ሕዝብ እንዲድን ለማድረግ ለመልካም አሰበው። አሁንም አትፍሩ፣ እኔ እናንተንና ልጆቻችሁን እመግባችኋለሁ፣ አጽናናቸውም፣ ደስ አሰኛቸውም ይላል። የጌታ ስም የተባረከ ይሁን። ስለ ዮሴፍ ሁላችንም የምናውቀው አንድ የጋራ መረዳት አለን የሚያግባባን። ዮሴፍን quote ስናደርግ፣ ዮሴፍን ስንጠቅስ፣ ዮሴፍ ስሙ ሲጠራ ሁሉም ሰው የሚመጣለት ነገር አለ። ያም ምንድነው? በ17 ዓመቱ በአባቱ ቤት እያለ ህልም አየ። ያው ዮሴፍ፣ ያዕቆብ 12 ልጆች አሉት። 12 ወንድ ልጆች አሉት። ከዛ 11ኛው ታናሽ ነው። 11ኛ ነው። ከመጨረሻ ልጅ ብቻ ነው፣ ከቢንያም ብቻ ነው የሚበልጠው በእድሜ። እና ስለዚህ የሁሉ ታናሽ ነው ማለት ነው። ከፊቱ ያሉ 10 ታላላቅ ወንድሞች አሉት። እና ይህ ሰው የሁሉ ታናሽ ሆኖ ሳለ የሁሉ ታላቅ የሚያደርገውን ነገር፣ በሁሉ ላይ የሚነግስ እንደሆነ የሚጠቁም ህልም አየ። ምን የሚል ነው ህልሙ? ሁላችሁ እንደምታውቁት ሁላችንም በእርሻ ውስጥ ነበርን እና ነዶና እናስር ነበረ እና ካሰርም በኋላ የሁላችሁም ነዶ ዙሪያ ከበው ይዞ ለእኔ ነዶ ተሰብስቦ ሲሰግዱ አየው። እግዚአብሔር አሳየው። የሚያውቀው ነገር አይደለም፣ ወይም ከልቡ አይደለም፣ አቅዶ አይደለም፣ በራሱ calculate አድርጎ አይደለም ይሄን የተናገረው። እግዚአብሔር ነው ያናገረው፣ ያሳየው። እና መጀመሪያም ይጠሉት ነበር። ብዙ ሰዎች ሲናገሩ ሰምቻለሁ፣ አውቃለሁ። ህልሙን ስለተናገረ ነው የሚጠሉት ይላሉ። Never፣ አይደለም፣ አይደለም፣ በጭራሽ። በዛ ቤት ውስጥ ያሉ ልጆች በሙሉ የአንድ አባት ይሁኑ እንጂ የአንድ እናት ልጆች አይደሉም። ይሄ የጣዖት ፖለቲካ አለ እዛ ቤት ውስጥ። የተለያዩ ሴቶች ናቸው። ምክንያቱም ያዕቆብ የዮሴፍን እናት ራሔልን በጣም ይወዳት ነበር፣ በጣም ያፈቅራት ነበር። 14 ዓመት ሙሉ በፍቅር ዋጋ ከፍሎ ያገባት ሴት ናት። ነገር ግን ሊያ የምትባል የእሷ ታላቅ በመልክ አነስ የምትል ስለነበረች እሷን ብዙም አይወዳትም ነበር። አፍቅሮ ሳይሆን ተገዶ ነበር ያገባው። በባህላዊ ጋብቻ ነው ያገባው። በባህላዊ የቃለ ሕይወት አባቶች ሲናገሩ ስለ ጋብቻ ማለት ነው እንዲህ ይላሉ። ብትችሉ አፍቅራችሁ አግቡ። አፍቅራችሁ ማግባት ካልቻላችሁ በሆነ ምክንያት አግብታችሁ ከሆነ ያገባችሁትን ውደዱ። ጎናችሁ ያለውን ሰው ቁንጥጥ አድርግና ያገባኸውን ውደድ በሉ። ሰምታችኋል። እዚህ ጋር አስቸግሯል። ይሄ ግን ድምጼ ይሰማችኋል። ጌታ ይባረክ ብለሃል ወይ? አዎ። እና ሳይወዳት ነው ያገባት። ግን ደግሞ እግዚአብሔር በወንድ ወንድ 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 ማህፀኗን ከፈተ። ያችንስ ማህፀኗን በጾም ጸሎት አቆየ እግዚአብሔር። የተወደደችዋ ባትወልድም ብትወልድም ስለሚኖር ከእሷ ጋር እግዚአብሔር pause አረገ። የራሔልን ማህፀን ማለት ነው። እና ሊያ ዝም ብላ በየጊዜው ትወልዳለች፣ በየዓመቱ ትወልዳለች፣ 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 ትወልዳለች። ስም ትሰይማለች፣ ትሰይማለች፣ ትሰይማለች። መጨረሻ የዘመኗ እድሜዋ እንጥፍጣፊ ላይ ያዕቆብም በስተእርጅናው ላይ ዮሴፍን ወለደ። ቀጥሎ ደግሞ እየሞተች ቢንያምን ወለደች። እና ስለዚህ በእንደዚህ አይነት ፖለቲካ፣ በጣዖንት ፖለቲካ የገቡ የተገኙ ልጆች ስለሆኑ ይሄ ደግሞ ከምትወደድ ዘመናትን በፍቅር ዋጋ ከከፈለላት ሴት የመጣ የእርጅና ልጅ ስለሆነ በጣም ነው የሚወደው። ይሄ ነገር በወንድሞቹ መካከል እንዲጠመድ አደረገው። ይሄ ብቻ አይደለም፣ የተለየ ነገር ያደርግለት ነበር። የተለየ ልብስ ያለብሰው ነበር። ይሄ ብቻ አይደለም፣ እረኞች ናቸውና በግ አርቢ ስለሆነ ያዕቆብ በኖረበት ቦታ ሁሉ በግ በማርባት የሚተዳደር ስለሆነ፣ አርብቶ አደር ስለሆነ በግ ጥበቃ ላይ የበጎቹንም ደህንነት የወንድሞች የልጆቹንም ወሬ ሪፖርት እንዲያመጣለት ይልክ ነበር። ምክንያቱም የጣዖት ፖለቲካ ያለበት ቦታ ላይ ለአባት ራሱ ጥሩ አይደሉም ልጆች፣ ለአባት ራሱ ጥሩ አይደሉም። ተቀላቅሎ የገቡ ስለሆነ የተለያየ ሀሳብ ነው የሚኖረው። የውርስ case ይነሳል፣ የታላቅና የታናሽነት ነገር ይነሳል። ምክንያቱም ከሰራተኞቻቸው ጭምር ነው የተወለዱት እነዚህ ልጆች ማለት ነው። ሊያ ከሰራተኞቿ ጭምር ነው ልጅ አስወልዳ ያስቆጠረችው። ያ ሁሉ ነገር ቤቱ ውስጥ ቀላል ቀላል ጦርነት አልነበረም። የዛ ሁሉ feedback ሪፖርት ሆኖ ያዕቆብ ጋር ሲቀርብ ጥሩ አልነበረም። ጥሩ ሪፖርት አይደለም። እና ጥሩ ሪፖርት የሌለው ነገር መቼም ቀይሮ አይነግርም ዮሴፍ። እና የነበረውን ነገር ውሏቸውን እያመጣ ይነግራል። ያ በወንድሞቹ ዘንድ እንዲጠላ አደረገ። መቼ ነው አሳቻ ቀን፣ ክፉ ቀን፣ ክፉ ቀን ይጠብቁ ነበር ዮሴፍን ምን ለማድረግ? አትናገሩም? አላነበባችሁም? ዮሴፍን ምን ለማድረግ? ለመግደል። ከዛ ይባስ አለና እግዚአብሔር በዚህ በተጠመደ ሰው ላይ፣ በዚህ በጠላት እይታ ውስጥ፣ በጠላት ዓላማ ውስጥ፣ በጠላት የጥቃት ዞን ውስጥ ያለ ልጅ ላይ እግዚአብሔር ሌላ አጀንዳ እግዚአብሔር ገለጠ። እግዚአብሔር ማንን ይፈራል? ጎናችሁ ያለውን ሰው እግዚአብሔር ማንንም አይፈራም በል። እግዚአብሔር አንተን ከባረከ በሉ፣ መባረክ ከፈለገ በሉ፣ እኔን አይፈራም። እኔንም ሊባርክ ከፈለገ በሉት፣ አንተን አያስፈቅድም። አሜን አትልም ወይ? እውነት ነው አይደለም? እውነት ከሆነ በደንብ አሜን በል። አዎ እያልክ ነው። ትንሽ ትንሽ ማለት ጀምራል። ጥሩ ነው ትላለህ። አሜን እያልክ ነው ማለት ነው። ጌታ ይባረክ። ስለዚህ በእንዲህ አይነት ሁኔታ ሰውየው ላይ፣ ብላቴናው ላይ ነገሮች በጣም load እየበዛ፣ ጫና እየበዛበት መጣ እና ግን እሱ የሚያውቀው ነገር የለም። አያችሁ፣ ንጹህ ሰዎች ንጹህ ናቸው።
በክፋትም ብትተረጉመው የሚያውቁት ነገር የለም። ብታድም የሚያውቁት ነገር የለም። ለሞት ብትጠራው፣ ብትደግስ፣ ብታስር፣ ቆፍረህ ብትቀጥረው የሚያውቀው ነገር የለም። ምክንያቱም ውስጡ ምንድን ነው? ንጹህ ነው። ንጹህ ሰዎች ሁሉን ነገር በንጹህ መነጽር ነው የሚያዩት። ሁሉን ነገር በንጹህ መነጽር ማየት ጀምር በሉት። አትተርጉም በሉት። የትርጉም መነጽር አውጥተህ ጣል በሉት። ጌታ ይረዳሃል። አሜን በል፣ አሜን በል። እና ስለዚህ ንጹህ ነው እግዚአብሔር። ከዛ ህልሞቹ ቀጠሉ። ምክንያቱም እግዚአብሔር serious ነው ጉዳዩ ነውና እና ዝም ብሎ ተናግሮ የሚሄድ ነገር አይደለም። አሁንም በሌላ ቋንቋ፣ በሌላ አይነት አገላለጽ እግዚአብሔር አሁንም ወደ እሱ መጣ። ምንድን ነው ያለው? 11 ከዋክብትና ፀሐይና ጨረቃ ለእኔ ሲሰግዱ አየሁ። ምን አይነት ሰውዬ ነው? ሲሰግዱ ሲሰግዱ አሁን አባትየው ራሱ ቅር ሳይለው አልቀረም። የዛ ቀን እንዴ ደግሞ እኔና እናትህም ጭምር፣ እሺ ወንድሞቹ ሲሆን እኔና እናትህ ጭምር፣ የአለቅነትን የብኩርናን ያን ሁሉ ሕግ የጣሰ ነው። በእስራኤል ሀገር በእስራኤል ሕግ አባት ለቤተሰቡ ካህንም ነው፣ አባትም ነው፣ ሁሉ ነገር ነው፣ ነብይም ነው፣ ሁሉ ነገር ነው። አባት ረግሞም ምንም አድርጎም ምንም አድርጎም ባርኮም ምንም አድርጎ ማድረግ የሚችል ነው። አባት አባት ብቻ አይደለም። ያን ሁሉ የጣሰ ነው የዮሴፍ ህልም ማለት፣ ያለ precondition፣ ያለ ቅድመ ሁኔታ። አሜን። ያለ ቅድመ ሁኔታ የሚባርክ የእግዚአብሔር አዋጅ ወጥቷል። ታኩራ ባስ ዘራፍ ብለህ አሜን በል። ያለ ቅድመ ሁኔታ የሚጎበኝ የእግዚአብሔር እጅ ተዘርግቷል። ያለ ቅድመ ሁኔታ፣ ያለ precondition፣ ያለ አማካሪ ተጽዕኖ፣ ያለ consultancy። ኧረ አሜን በለኝ። ከዛ እንደ የብኩርናን ሕግ የሚጥስ፣ የአባትነትን የካህንነትን በዛ በኡር ከላዳውያን በመስጴጦሚያ በመጀመሪያ በአባው አባቶች ምናምን ፓትርያርክ በሚባለው በዛ ቀጠና ውስጥ ያለውን የብኩርና የአባት ምናምን የሚተላለፈውን ያንን ሁሉ ሕግ አሰራር የጣሰ፣ የጣሰ፣ ያለፈ፣ ጣልቃ የገባ ዘራፍ ብለህ ውሰድ። አሜን። ከዛ እኔና እናቴ ጭምር፣ እንዴ አሁንስ ወጥ ረገጥክ፣ በኢትዮጵያ አባባል ማለት አሁንስ ወጥ ረገጥክ። እኔና እናቴ ጭምር፣ የወንድሞችስ እሺ ይሁን፣ ከዋክብቶቹስ እሺ ይሁን፣ ጨረቃና ፀሐይም መልስ የለው። እሱ መልስ የለው። ያየውን ከመናገር ውጭ መልስ የለው። አስቦት ያደረገው ነገር አይደለም። ያሰበው ያቅበታል። የተናገረው ያቅበታል። ያናገረው ያቅበታል። እንዴት እንዲያድን ያውቃል እግዚአብሔር ያውቃል። ወጥመድ እየተሰበረ ነው። ወጥመድ እየተሰበረ ነው። ወጥመድ እየተሰበረ ነው። አድማ እየፈረሰ ነው። አዋጅ እየተገለበጠ ነው። ጨለማ እየተሻረ ነው። ይኸው ጉቶ ስነቃቀል ነው ማየው። Obstacle ተግዳሮት ሲነቀል ነው ማየው። ጎናቸው ያለውን ሰው ባይገባህም በል፣ የሚያውቅህ ይመራሃል፣ ያስተዳድርሃል፣ ያሳልፍሃል። ሃሌሉያ። ስለዚህ ይህ ሰው በማያውቀው በቃ ግን ሰውየው የእግዚአብሔር ሰው ስለነበር ልምድም ስላለው ያዕቆብ ማለት ነው አለና ነገሩ እንደዛ ነው እንዴ አካሲ ያለ ይመስለኛል። እንደዛ ነው እንዴ? It's okay በቃ አለና በልቡ ምን አረገ? Save አረገ፣ ይጠብቀው ነበር። እቺ ነገር ግን እነዛ እቺ ባቄላ ካደረች አትቆረጠምም፣ መኮርኮም አለብን። ከህልሙም የሆነውን ለማየት እሱን ከህልሙ መነጠል፣ ከህልም የሚነጥል የለም። ዘራፍ ብለሽ አሜን በይ። ካየኸው የሚነጥል የለም። ከተነገረው የሚነጥል የለም።
የለም። ኦማን ታላባጂና ኩራ ባሴፓ። ሃሌሉያ። አንድ ሰው ዛሬ እንዲህ ይበል፣ ከህልሜ አልነጠልም፣ ከራእዬ አልነጠልም፣ ከአምላኬ በረከት አልነጠልም። ሃሌሉያ። ቀበሮ ሲያዝ አያለሁ። ቀበሮ ሲያዝ አያለሁ። መጽሐፍ ቅዱስ እንዲህ ይላል፣ መኃልየ ዘሰሎሞን ላይ የወይናችን እንትን ወይናችን አብቧል፣ በለሱም ጎምርቷል፣ እየሸተተ ነው፣ ሊበላ ደርሷል። ግን ጥቃቅኖች አሉ። እግዚአብሔር አጠመደልኝ። ዘራፍ አትልም ወይ? አጠመደልኝ። አንተ ቀበሮ ሲጠመድ አያለሁ። ምን ቀበሮ እንዳለ፣ ምን ቀበሮ እንደወጣ፣ ምን ቀበሮ እንደዘመተብህ I don't know, I don't know። ነገር ግን እግዚአብሔር ቀበሮውን ሲያጠምድ አየሁ። አሁን አጥምድ እንኳን አይደለም ለአንተ እያለ ያለው፣ አጠመድኩልህ። አይ ተሳስቼ ነው የተነበብኩት። ትንቢትም ነው ምንም ነው ምንም ነው ብዬ ነበረ። ሳላቅ እንትናል አላቅም። አሁንም አላቅም። አሁንም አላቅም። ጌታ ይባረክ። አሜን አትልም ወይ? እኔ ዛሬ አውጃለሁ፣ ጽዋ ይቀየራል። እኔ ዛሬ አውጃለሁ፣ አድማ ይቀየራል። እኔ ዛሬ አውጃለሁ፣ ሌሎች declaration ኖች ይቀየራሉ። Whatever የትኛውም የመንግስት ለምን አይሆንም? የሀገር ለምን አይሆንም? የ continent የአህጉር ለምን አይሆንም? የ any declaration ይቀየራል። አዱና ማንታ ራማ ሀዳንያማ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። አሜን፣ አሜን። ድንጋዩ ተንከባሏል። ድንጋዩ ተንከባሎልሃል። ስለዚህ እግዚአብሔር ወስኖ ያደረገው ነገር ስለነበረ ሊነጥሉት ቀን ይጠብቁ ነበር። ነገር ግን ከዕለታት አንድ ቀን፣ ከዕለታት አንድ ቀን እስቲ የወንድሞችህን ደህንነትና፣ ሰውየው ራሱ ወሬ ሳይለምድ አይቀርም። ዝም ብዬ አልተጻፈም እንጂ እስቲ እነዚህ ሰዎች ምን ተንኮል ያስቡ ይሁን? ምክንያቱም በነገራችን ላይ ያዕቆብ ራሱ ክፉ ሰው ነው። የእግዚአብሔር ሰው በመሆኑ ሁልጊዜ በመድረክ ስለሚገለጥ መልካም ሰው እንዳይመስላችሁ። እንደ ያዕቆብ ክፉ ሰው በመጽሐፍ ቅዱስ ላይ የለም። እኔ አጠገቤ ብኖር አልጨብጠውም ያዕቆብን። እውነት personally ኤሳው ይሻላል። የሰው ማይፈልግ፣ በላብ የሚተዳደር፣ ስም ማይቀይር፣ ጥረት ማያደርግ፣ ልብስ ማይቀይር፣ ለምድ የለበሰ እኮ ነው። አባቱ አረጀ ብሎ ለምድ የለበሰ እኮ ነው ያዕቆብ። አቤት አቤት! ግን መጣና እግዚአብሔር ማለት ያዕቆብን ወደድኩ እና ምን ይጠበስ ማን ይክሰስ? ጎናቸው ያለውን ሰው አንድ ሰው እንደዚህ እንደዚህ እንደ ወተት ስና ታውቃላችሁ፣ እንደዚህ ያዙና ናጡት። አንድ ሰው፣ አንድ ሰው ብቻ፣ አንድ ሰው፣ ሁለት፣ አንድ ሰው። እግዚአብሔር ከወደደ ወደደ ነው በል። ሃሌሉያ። ልንገርህ፣ ልንገርህ፣ ትሰማለህ? Scandinavian countries ታውቃቸዋለህ? እዛ እያየሁህ ነው። ስማ ልንገርህ፣ ትምህርት widely widely በሰፊ higher commission ላይ፣ ከዛስ ምግብ፣ ኑሮ፣ ለወለድካቸው ሁሉ ትምህርት።
ሃሌሉያ።
ጌታ እንዲህ አለኝ፣ የተደገፍከው ምርኩዝ ሸምበቆ አይደለም፣ ብረት ብረት አስጨብጦ፣ ዘንግ አስጨብጦ ሲመራ አያለሁ። ይዞክ ወጣ። አንተም ብቻ አይደለም፣ ሚስትህን፣ ልጆችህን። ሃሌሉያ! ጽዋ ተቀይሯል። ሞት ነው የፈራኸው፣ በሽታ ነው የፈራኸው፣ ክፉ ወንድም ነው የፈራኸው፣ ዛሬ ተቀይሯል። አድማ ነው የፈራኸው፣ ምንድን ነው የፈራኸው? ስደት ነው የፈራኸው፣ ምንድን ነው የፈራኸው? ምንድን ነው የፈራሽው? የፈራሽው ክፋት ዛሬ ተቀይሯል። This is declaration። ይሄ አዋጅ ነው፣ የእግዚአብሔር አዋጅ። እግዚአብሔር በልቤ ውስጥ እንዳውጅ የሰጠኝ ያ የምታውቁት ክፋት ዛሬ ተቀይሯል። ስለዚህ ሰውየው ላከው፣ ሪፖርት አምጣልኝ፣ ደህንነታቸውን ጠይቀና ስንቅም አደርስልኝ። እሺ፣ መታዘዝ፣ ታማኝነት ደግሞ የማን ባህሪ ሆኖ ነው የምናውቀው? ሁሉ ቦታ ላይ ለእግዚአብሔርም፣ ለሰውም፣ ለአባትም፣ ለወንድምም፣ ለሁሉ ወጥ የሆነ ባህሪ፣ በጣም cool የሆነ ታማኝነት፣ የክርስቶስ ልብ የሚባል አይነት ልብ ደግሞ ማን ጋር ታገኛላችሁ? ዮሴፍ ጋር። የሚገርም ነው። እና ክርስቶስ በሁሉ ተፈትኗል። በምድራዊ ነገር ተፈትኗል። በዝና ተፈትኗል። በጥያቄ ሰይጣን በሁሉ ነው የፈተነው። ሁሉንም እንደ እግዚአብሔር ቃል፣ እንደ አብ ፈቃድ ነው እንትን ያደረገው እና ፈተናዎቹ ዝም ብሎ compromise አድርጎ አይደለም ያለፈው። ልክ ይሄኛው በሁሉም ነገር ለአባቱም ታማኝ፣ ለወንድሞቹም አፍቃሪ፣ እውነተኛ አፍቃሪ፣ ለኃጢአትም ደግሞ ቆምጨጭ ያለ፣ ለእግዚአብሔር ባለው ታማኝነት ላይ የተመሰረተ መልስ የሰጠ። ጎናችሁ ያለውን ሰው ጥብስ አርጋችሁ ምቱ። አይ እንደሱ አይደለም። ጥብስ አርጋችሁ ምቱና ለኃጢአት ምላሽ ምንድን ነው በሉት። ጃና እና ይህን ሰው፣ ይህን ታማኝ ሰው፣ ይህን አፍቃሪ ሰው፣ ወጥ አፍቃሪ፣ ወጥ ወደዱኝ ሳይል፣ ጠሉኝ ሳይል፣ አደሙብኝ ሳይል፣ አይረዱኝ እነኚህ እኮ መሰሪ ናቸው ሳይል፣ ይሄ እኮ የጣዖንት ልጅ ነው፣ የእናቴ የጣዖንት ልጅ ነው ሳይል፣ ሰው በመሆናቸው ጆሮውን ሳብ አድርግና ሰውን ሰው በመሆኑ ብቻ ውደድ በሉ። ሰምተሃል በሉት። ሰውን ምን በመሆኑ? ሰው በመሆኑ። የጣውንት ልጅ የለም፣ የአባት ልጅ የለም፣ የእናት ልጅ የለም ምናምን። ይሄ ፖለቲካ አይገባውም። ይሄ አፍቃሪ ነው። በቃ simply በቃ የሚያፈቅር የፍቅር ሰው፣ ታማኝ፣ ይቅር ባይ። ይሄን ሁሉ እዚህ ሰው ውስጥ ነው የምናገኘው። ከዛ በኋላ ላከው። 37:7 ላይ፣ 37:7 ላይ የምትጽፉ ካላችሁ 37:7 ላይ እየተቅበዘበዘ ነው በበረሃ፣ ያ ምድረ በዳ ላይ ድሮ የሚጠብቁበት ቦታ ላይ በቃ አገኛቸዋለሁ ብሎ የሉም። እነሱ ለበጎቹን ወደ ዶታይን ይዞ ሄዷል። እና ሲቅበዘበዝ አንድ ሰውዬ አየው። መልከ መልካም ነው፣ ገና ለጋ ለጋ ብላቴና ነው፣ እየተቅበዘበዘ ነው፣ የቤት ልጅ ነው። እና ምን ትፈልጋለህ አለው። ወንድሞቼን አይተሃል? ወንድሞቼን እየፈለግኩ ነው። ወንድሞቼ እዚህ በግ ይጠብቁ ነበረ፣ አባቴ ልኮኝ ነው ምናምን። አይ ወደ ዶታይን እንሂድ ሲባባሉ ሰምቻለሁ። ዶታይን ሂድ፣ እዛ ታገኛቸዋለህ ነው። አዎ እሺ ጎሽ እያለ ደስ ብሎት ወንድሞቹ በናፍቆት ሊያያቸው ሲሮጥ እነሱ ምን አሉ? ያ ባለ ህልም መጥቷል፣ ቀብሩ ዛሬ ነው አሉ። ቀብሩ መቼ ነው? ዛሬ ነው። ዛሬ ቀብረ ነው። ዛሬ በቁም ቀብረ ነው። ዛሬ መቼ? ልብ ብላችሁ ስሙኝ ባካችሁ፣ መልእክት አለኝ። ዛሬ በቁም ቀብረ ነው። ከህልሙም የሆነውን እናያለን። እስቲ ከእጃችን ማን እንደሚያስመልጥ፣ እስቲ ህልሙ እንዴት እንደሚፈጸም እናያለን። ከዛ ተመካከሩ። ለአባታችንስ ምን እንላለን? ምን ሆነ እንላለን? ምን ችግር አለ?
ከበጎቹ አንዱን ገለን በደሙ ልብሱን ነክረን አውሬው በላ እንላለን። ምን ችግር አለ ነው? አዎ እሺ አሉ። ወሰዱና ጉድጓድ ውስጥ ጨመሩ። ማልቀስ ጀመረ። የዮሴፍ እንባ እዛ ጋር ጀመረ። ህልሙ ዋጋ ማስከፈሉን እዛ ጋር ጀመረ። ጠላቶቹ እዛ ጋር ጀመሩ። የዮሴፍ ጠላት እዛ ጋር ጀመረ። ከዛ ምንድነው የሆነው? ይሄ ጉዳይ፣ ይሄ መከራ ለማሳጠር ያህል ሰፊ ታሪክ ስለሆነ 13 ዓመት፣ ቀጣይ 13 ዓመት ጨለማ፣ እስር ቤት፣ ባርነት፣ ጭንቀት፣ መረሳት፣ መተው 13 ዓመት። በ17 ዓመቱ ይሄንን ጽዋ መጠጣት ጀመረ። የወንድሞቹ ባህሪ ደግሞ ምንድነው? ቂመኝነት፣ አድመኝነት፣ ክፋት፣ ዘረኝነት፣ ተንኮል፣ ራስ ወዳድነት፣ ምቀኝነት፣ መግደል፣ ጥላቻ። በዚህ በዚህ aggressive ናቸው። ምሕረት የላቸው። ቂመኞች ናቸው። አድመኞች ናቸው። እንደገና ደግሞ ገንዘብ ወዳዶች ናቸው። ምክንያቱም እዛው ትንሽ ሳይቆይ እንዴ ወንድማችንንም ገለን ምንም ሳናገኝበት ለምንድን ነው እንትን ለአወጋገዱ ትንሽ ምንድን ነው fund raise የሚያደርግ አይነት አወጋገድ ለምን አናስብ? እንዴት? አሃ፣ እድሜ ለባሪያ ንግድ፣ የባሪያ ንግድ አለ አይደል እንዴ? ባሪያ የሚሸጡ የሚለወጡ አሉ አይደል እንዴ? ስለዚህ ያወጣውን ያህል እንሽጣል ነው። ስንት ያወጣል ግን? 20 ብርስ ቢያወጣ ምን ችግር አለ? በል እሺ። ከዛ የሚዲያም ነጋዴዎች ሲያልፉ አሳለፏቸው። የእስማኤል አገር ነጋዴዎች ደግሞ፣ የእስማኤልስ አገር ነጋዴዎች አሁንም የስጋ ዘመዶች እኮ ናቸው። የእስማኤል ልጆች እኮ ናቸው። እስማኤላውያን የሚላቸው የአጋር ልጆች እኮ ናቸው። በነገራችን ላይ አብርሃም ያመጣው ጣጣ ዛሬም ድረስ መካከለኛ ምስራቅ። ጌታ ይርዳን። አሜን ነው ወይ? ጎናችሁ ያለውን ሰው ህይወት ላይ እንዳትቀላቅል በሉት። ከቀላቀልክ በሉት ቀጣይ ችግር መጥፎ ነው በሉት። አዎ፣ አብርሃም ቀላቀለ፣ ባለማወቅ እግዚአብሔርን ባለመጠበቅ ቀላቀለና ይሄ ሁሉም እስማኤላውያን መጡና በጭካኔ ባሪያ አለን አለን፣ ምን አይነት ነው? ወጣት ነው፣ ኧረ የትም ዋጋ ያወጣል፣ ማንም በአየር ላይ ነው የሚገዛ ነው፣ በ20 ብር። ከዛ ወሰዱና ግብፅ እንደገቡ ጶጥፋራ የሚባል ሀብታም ባለስልጣን ሰውዬ አለ፣ ወጣት ይፈልጋል፣ ወጣት ባሪያ አለን፣ እቃ አለን አሉት። ጥሩ እቃ አለን። ምን አይነት አንተ ጥሩ ነው፣ ጥሩ ይመስላል፣ young ነው በጣም፣ ምክንያቱም አባት የሚወደድ ነው፣ በእናት የሚወደድ ነው፣ በደንብ የበላ ልጅ ነው። በዛ ላይ ደግሞ fire age ላይ ያለ ልጅ ነው። በጣም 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 በጣም። እና ከዛ በኋላ ምንድን ነው ያደረጉት? አይ ተደራደሩ። ሲደራደሩ 10 ብር ጥቅም ይበቃናል እንዴ? እንዴ ምን ችግር አለ? በቃ 10 ብር መች አነሰ? 30 ብር አምጣ። ተሸጠ፣ ገባ። እግዚአብሔር ዝም፣ እግዚአብሔር ዝም። እስኪ እግዚአብሔር ዝም ይበሉ። አንዳንድ ጊዜ በሉት ዝም ብሎ ይሰራል። አዎ፣ ስትሸጥ ዝም ብሎ ይሰራል። አዎ፣ አሜን። ሲያድሙብህ ዝም ብሎ ይሰራል። ግን የተስማማ ይመስለናል አንዳንዴ ከሻጮች ጋር፣ ከአድመኞች ጋር፣ ከሴረኞች ጋር፣ እግዚአብሔር ከክፉ ሰዎች ጋር፣ ከክፉ ወንድሞች ጋር እግዚአብሔር ዝም የሚል፣ የሚተባበር፣ የሚስማማ ይመስለናል። ግድ የለም፣ ዛሬ እግዚአብሔር ይቀይራል። ዛሬ እግዚአብሔር ይቀይራል። ከዛ በእንደዚህ አይነት መሸጥ ውስጥ ገባ። አሁን ደግሞ በምን የሚፈተንበት ነው? በኃጢአት የሚፈተንበት ነው። የኃጢአት ግብዣ መጣለት። በወጣትነቱ በመልከ መልካምነቱ የኃጢአት ግብዣ መጣለት ከንጉሥ ሚስት። አይ ይህንን ክፉ ኃጢአት በእግዚአብሔር ፊት በየትኛው እግዚአብሔር አያስብልም? ሲሸጥ ዝም ያለው እግዚአብሔር፣ ተናግሮ ያልረዳው እግዚአብሔር፣ ያለ ኃጢአቱ ሲኮነን ያልፈረደው እግዚአብሔር፣ እጁን ዘርግቶ ክፉዎችን ድርግም ያላረገው እግዚአብሔር።
ጎናችሁ ያለውን ሰው ያዙና እንዲህ በሉት፣ እግዚአብሔር ባይፈጥንም በሉት፣ መንገድ አትቀይር፣ በትዕግስት ጠብቀው። የክፉዎችን የሴረኞችን ሴራ ለመልካም ይለውጥልሃል። ሃሌሉያ! ዛሬ የብዙ ሰዎች ፈተና ይሄ ነው። እኔ ሲገፋ፣ እኔ ጋር እውነት እያለኝ፣ እኔ ተገፍቼ፣ እኔ ተበድዬ፣ እኔ ተጎድቼ ለምንድን ነው የማይፈርደው? ይሄ እግዚአብሔር ምኑን እግዚአብሔር ነው እስከ ማለት ይሄዳሉ ሰዎች። አንተ አትሂድ እስከ ማለት አትሂጂ። አንቺ ጠብቂ፣ እግዚአብሔር ይቀይራል። ስለዚህ የትኛው እግዚአብሔር አላለም። ያልረዳኝ እግዚአብሔር አላለም። ቆሞ ያየ እግዚአብሔር አላለም። ከክፉዎች ጋር የተባበረ እግዚአብሔር አላለም። ጉድጓድ ሲጣል ዝም ያለኝ እግዚአብሔር አላለም። ሲሸጥ ዝም ያለኝ እግዚአብሔር አላለም። ሁለት ጊዜ ሲቸረቸር ዝም ያለኝ እግዚአብሔር አላለም፣ አላለም። ታማኝነቴ በአባቴ ቤት ስለሆንኩ፣ በመልካም atmosphere ውስጥ ስለኖርኩ ብቻ አይደለም። ታማኝነቴ በሸለቆም ውስጥ ቢሆን፣ በሞት ጥላ መንደርም ቢሆን፣ በብቸኝነትም ቢሆን፣ በስደትም ቢሆን እግዚአብሔር ታማኝ ነው። እኔም ታማኝነቴን እቀጥላለሁ። ሃሌሉያ። ከዛ አሁንም እግዚአብሔር wow ልጄ አላለው። Wow ልጄ፣ wow ልጄ፣ ያስከበረኝ ልጄ፣ መጋቢ ሳይኖር፣ አስተማሪ ሳይኖር፣ ቤተክርስቲያን ሽማግሌ የሌለበት በተዘጋ ቤት ውስጥ እንዴ ዓለሙን መቅጨት ሲችል አልቀጭም። እግዚአብሔር የሌለበትን ዓለም፣ እግዚአብሔር የሌለበት ዓለም ዓለም አይደለም። ያለውን እግዚአብሔር wow ብሎ እስር ቤት ላይ አልቀደመውም። አሁንም እስር ቤት ውስጥ ሲገባ እግዚአብሔር ዝም አለ። ይሄ ብቻ አይደለም። እስር ቤት ውስጥ ያለ ጠበቃ፣ ያለ case፣ ዝም ብሎ ያለ ፍርድ ተጣለ። ከብዙ ቀን በኋላ ጓደኞች አፈራ። እስር ቤት ውስጥ አለቃ አረጉት፣ አለቃ አረጉት፣ የእስረኞች አለቃ አረጉት። ከዛ ሲያስተባብር ሁለቱ ከእስረኞቹ ሁለቱ ምን ሆኑ? ህልም አዩ። አስጨናቂ ህልም። ህልማቸውን ተረጎመላቸው፣ ህልማቸውን ፈታላቸው። የእሱ ህልም ግን አልተፈታም። ዛሬ ለብዙ ሰዎች እየኖራችሁ፣ ልብ ብላችሁ ስሙኝ። ለብዙ ሰዎች እንጀራ ሆናችሁ፣ ለብዙ ሰዎች፣ ብዙ ሰዎችን ጀርባችሁ ላይ ተሸክማችሁ፣ ለብዙ ሰዎች ላባችሁን፣ ለብዙ ሰዎች ዋጋ እየከፈላችሁ፣ ምናልባት ለቤተሰብ፣ ምናልባት ለጓደኛ፣ ለብዙ ሰዎች እግዚአብሔር መንገድ አርጓችሁ፣ እናንተ ግን እዛው እዛው ነገር ውስጥ ያላችሁ፣ እዛው እዛው ችግር ውስጥ፣ እዛው ማጣት ውስጥ፣ እዛው ከእጅ ወደ አፍ በሆነ ነገር ውስጥ ያላችሁ፣ እግዚአብሔር access ኡን ይሰጣችኋል። እግዚአብሔር ተራውን ይቀይራል። ስለዚህ ይሄ ሰው እንዴ ጶጥፋራ ቤት እኮ 39:1 ላይ ስታነቡ፣ ምዕራፍ 39 ቁጥር 1 ላይ ስታነቡ፣ ዮሴፍ ግን ወደ ግብፅ ወረደ፣ ጶጥፋራም ገዛው። ከዛ በቤቱ ላይ ሾመው። ከሾመው በኋላ እግዚአብሔር ዮሴፍን ሳይረዳ ዮሴፍ የረገጠበትን ቤት ይባርካል። አንዳንዴ አሰራሩ ግርም ነው ብለው አንዳንዴ አይገባም። ጎን ያለውን ሰው ባይገባህም በሉት፣ የእግዚአብሔር ስራ ይሻላል በሉት፣ አሰራሩ ይሻላል በሉት። ሃሌሉያ። አይገባም አንዳንዴ፣ አይገባም አንዳንዴ። እግዚአብሔር እሱ ላይ የሚደርሰውን፣ እሱ ላይ የሚነደውን እሳት፣ እሱ ላይ የሚሆነውን ምንም ሲከለክል አታዩ፣ ሲቆጣጠር አታዩም። እግዚአብሔር ዮሴፍ ላይ የሚመጡትን መከራዎች ሲቆጣጠር አታዩም። Control ሲያደርግ አታዩም። ለመከራ አሳልፍ እግዚአብሔርም የሸጠው ነው የሚመስለው። አንዳንዴ እግዚአብሔር እየሸጠ ይመስላል። ለመከራ፣ ለገዳዮች፣ ለአስቸጋሪዎች፣ ለነገረኞች፣ ለሴረኞች እግዚአብሔር አንዳንዴ የሸጠ ይመስላል። እግዚአብሔር ግን አይሸጥም። ስለዚህ ግን እሱ እዛ ነገር ውስጥ እያለ እሱ የረገጠበት ሁሉ መፍትሄ ነው። እሱ ካለ ህልም ይፈታል። እሱ ካለ በረከት፣ የእግዚአብሔር በረከት እሱ ባለበት ይመጣል። ይሄ ነው የሆነው። ከዛ ህልማቸው ተፈታ፣ እፎይ አሉ። ህልም ያስጨንቃል፣ ታውቃላችሁ። አንዳንዴ ህልም ያስጨንቃል። አስጨናቂ ህልም አይቻለሁ የሚሉ ሰዎች አልገጠሟችሁ? ካልተፈታ አንድ ወይ አትውጡት የማይዋጥ ነው፣ አትተውት የማይተው ነው። አንድ የሚረብሽ ህልም አለ። የሚረብሽ ህልም ያዩ ነበሩ። ፈታላቸው፣ አሳረፋቸው። ከዛ በኋላ እንደየህልማቸው በማግስቱ ተፈጸመና እንደየህልማቸው ፍቺ አንዱ ሞተ፣ አንዱ ተሾመ ሄዶ። ከዛ አንተ ሄደህ ትሞታለህ፣ ይህንን ነው ያየኸው። አንተ ደግሞ ሄደህ ተጠርተህ ትሾማለህ። ግን በተሾምክ ጊዜ ምን በለኝ? አስበኝ። ይሄ ሰውዬ በቃ እንጥፍጣፊ እንጥፍጣፊ ራሱ የለው። አሁን እግዚአብሔር ላይም አልተናገረም እንጂ ሰው ላይም በቃ ተስፋ የቆረጠ ሰው፣ ተስፋ የቆረጠ ሰው ማንን ያያል? ሰውን ያያል። አስበኝ፣ በሆነልህ ጊዜ ምን በለኝ? አስበኝ። ጎናቸው ያለውን ሰው አስበኝ ብለህ ተረስተህ ታውቃለህ ወይ በሉት። Missed call አድርገህ እንኳን ሰው ስልክ የማይመልስበት ጊዜ አስበኝ። ህልሙ ፈቶ፣ ህልም ፈቶ አስበኝ። አቤት አቤት! አንተ ህልም ፈቶ፣ ህልም ፈቶ ምን በለኝ? አስበኝ። እንዴ ህልም ፈቺ እኮ አስበኝ ማለት አይጠበቅበትም። ትክክለኛ ህልም ፈቺ ከተገኘ አስበኝ አይጠበቅበትም። እንዴ ቀላል ነው እንዴ? ቤተ መንግስት እኮ ነው የገባው። ህልሙ ተፈቶ ያኛው ቤተ መንግስት እኮ ነው የገባው። የቤተ መንግስት አስተናጋጅ ነው የሆነው። ስለዚህ አስበኝ አለ። ሰውየው ግን ምን አለ? ረሳው፣ ረሳው። ለምን? ይኸውላችሁ እዚህ ባነበብኩት ኃይለ ቃል ላይ ምን የሚል ነገር አለ? እናንተ ይላል ያኔ እንደሆነው፣ እነሱም በጊዜ ውስጥ ነው ክፋትን ያደረጉት። እግዚአብሔር ግን ዛሬ እንደሆነው፣ አሜን በል። በኢየሱስም ዛሬ መልእክት አለኝ። ትላንትና ያኔ ወይም ዛሬ በዚህ አሁን ባለበት ሁኔታ በብዙዎች ክፋት ቆስለህ ሊሆን ይችላል። እግዚአብሔር አሁን የሚባል ጽዋ ያመጣልሃል። እግዚአብሔር ዛሬስ አሁንስ ሆነልኝ፣ ተቀየረልኝ የምትልበትን ምዕራፍ ያገናኘሃል። ሆነልኝ፣ ወሰድክ፣ ሆነልኝ። አላንቲ ካባሳ ይኸውልህ ትልቅ ትልቅ የመጋዘን ቁልፍ ተቆልፎ አየው እና አንድ እጅ መጣና ያንን ቁልፍ ብጥስ አደረገው፣ ገባ። እንዲህ ያለኝ የጌታ መንፈስ የማይዘጋ በር፣ የሚከፈት አይደለም፣ ተከፍቶ የሚቀር፣ ተከፍቶ ድጋሚ የማይዘጋ በር ዛሬ ከሰዓት ጀመረ። ዘራፍ አትሉም ወይ? አራጎራው አራጎራው የአባቴ የኢየሱስ ልጅ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ሩማ አይካና ቲላ ቦሳ ፓራዲያ። ክፉ ለመልካም ተቀየረ። ሞት በሕይወት ተቀየረ። ክሳራ ተቀየረ። ውርደት ተቀየረ። በሽታ ተቀየረ። የሞት አዋጅ ተቀየረ። ስለዚህ የእስረኞቹ የሆነለት ሰው፣ የተፈታለት ሰው ረሳው። የኔ እህት፣ ዛሬ መልእክት አለኝ። ረሱኝ አትበይ። የኔ ወንድም፣ ዛሬ መልእክት አለኝ። ረሱኝ እኮ፣ ረሳኝ፣ ረሳኝ አርግለት አትበል። የማይረሳ አለ። የማይረሳ አለ። የማይረሳሽ አለ። ጎናቸው ያለውን ሰው ያዙና የኔ ወንድም፣ የኔ እህት በሏትና የማይረሳሽ እየመጣ ነው። ስለዚህ ሁሉም ነገር ይቀየራል። ሁሉም ነገር ለመልካም ይቀየራል። ሃሌሉያ። መጽሐፍ ቅዱስ እንዲህ ይላል፣ እግዚአብሔርን ለሚወዱ እንደ ሐሳቡ ለተጠሩ ነገር ሁሉ ተያይዞ ለበጎ እንዲደረግ እናውቃለን። ሃሌሉያ። ረሳው። ሰው ሰውን ይረሳል። ያጎረሳችሁት ሰው ይረሳል። ያደረጋችሁለት፣ ዋጋ የከፈላችሁለት ሰው፣ መንገድ ያሳያችሁት ሰው ይረሳል፣ ይረሳል። ተረሳ። ዮሴፍ ተረሳ። ዮሴፍ መረሳት የሌለበት ሰው ተረሳ። ዮሴፍ ተረሳ። አባት እዛ ጋር አልቅሶ ጸጉር ነጭቶ ጸጉሩ ወደ ሽበት እስኪቀየር ድረስ፣ ሽምግልናው በምሬት ሐዘን እስኪመታ፣ ልቡ እስኪሰበር ድረስ አልቅሶ ወይ አልወጣለት ወይ መቃብሩን አላየ። ሞቷል ብሏል፣ ደምድሟል። ወንድሞችም ሰራንለት። ዛሬ ሰራንለት ባሉት ፊት እግዚአብሔር የጽዋ ለውጥ ያደርጋል። ሰራንልሽ፣ ሰራንላት፣ አደረግንበት ባሉት ፊት እግዚአብሔር የጽዋ ለውጥ ያደርጋል። የምዕራፍ ለውጥ ያደርጋል።